ሰላም ጤና ይስጥልን በያላችሁበት። ይህ የጉዞ ሬዲዮ ያ ዕለት የተሰኘው ዝግጅታችን ነው ከኢትዮጵያ ወንጌላዊት ቤተክርስቲያን በቶሮንቶ። ያ ዕለት ዝግጅታችን እንግዶቻችን ስለ ወሳኝ የህይወታቸው ዕለትና በዛ ዕለት ስለወሰኑት ወሳኝ ውሳኔ፣ ከዛ በኋላ ከዛ በፊት ስላለው ህይወታቸው እንግዲህ የምናወጋበት የምንጨዋወትበት ነው። የዛሬ እንግዳዬ ያሬድ ገነሜ ነው። ያሬድ፣ እንኳን በሰላም ወደ interview ኣችን መጣህ። እግዚአብሔር የተመሰገነ ይሁን። ስላገኘው በጣም ደስ ብሎኛል። እስቲ ወደኋላ መለስ በልና ስለ ልጅነት ስለ አስተዳደግ ንገረኝ እስቲ።
እሺ፣ እግዚአብሔር የተመሰገነ ይሁን። በመጀመሪያ እግዚአብሔር ይባርክ። ይህንን እድል ደግሞ አግኝቼ እግዚአብሔር በሕይወት ያደረገውን ነገር እንድናገር ደግሞ እድል ስለሰጠኝ፣ እንግዲህ ወደ ኋላ ደግሞ መለስ ብለን እንድናስብም እግዚአብሔር ስለረዳን ስሙ የተባረከ ይሁን። ያው ወደ ኋላ መለስ ስል እንግዲህ ታሪካችን ሁሉ ከሱ ነው የጀመረው፣ መስቀሉ ስር ነው የጀመረው። ከዛ በኋላ ይኸውና አሁን እስካለንበት ነው። መለስ አድርጌ ወደ ኋላ ሳስብ ያው የተወለድኩት ጅማ ውስጥ ነው የተወለድኩት። ከጅማ በኋላ ለትምህርት ወደ አዲስ አበባ ተግባረዕድ technical school ሄድኩኝ። ተግባረዕድ ከሄድኩኝ በኋላ ከዛ ደግሞ ስራ ወደ ሀረር ሄድኩኝ። ከሀረር አሳልፌ ደግሞ ወደ ፈረንሳይ ገባው። ከፈረንሳይ አሳልፌ ሮማ ገባው። ከሮማ አሳልፌ ደግሞ እንግዲህ ዛሬ ካናዳ ኪችነር የምትባል ከተማ ውስጥ ይኸው 22ኛ ዓመቴን ወደ 23ኛ ሊይዝ ነው ማለት ነው። እግዚአብሔር እንደመራን እንግዲህ እዚህ ከተማ ውስጥ እገኛለሁ። ጌታ ይባረክ።
ረጅም ዓመታቱን አጠር አድርገህ እንግዲህ ከልሰኸዋል። የዚህ የዕለት ዝግጅታችን ዓላማ ሰዎች እንዴት ወንጌልን እንደሰሙ ለመናገር ነው በዋናነት። እንግዲህ ይህን ስንናገር ደግሞ ወደኋላም ወደፊት እንላለን። አንተ ስለ ወንጌል የሰማው እንዴት ነው ያሬድ?
እንግዲህ በጣም ሁል ጊዜ ስለ ሚዲያ ሳስብ አንዳንድ ሰዎች ምናልባት ሚዲያ ቀላል ሊመስላቸው ይችላል። እኛ ቤት ወንጌል የመጣው በሚዲያ ነው እና ትልቁ ምሳሌ ለእኔ ህይወት ትልቁ ቦታ ያላት እናቴ ናት። እናቴ በተቀመጠችበት፣ ያው background ኣችን እስላሞች ነን። በቤት ውስጥ በተቀመጠችበት ነው። መቼስ እግዚአብሔር ፈቅዶ እሷ በዚህ ቦታ ከኔ ጋር ነው ያለችው። አንድ ቀን እድል አግኝታ ትመሰክራለች። ብስራተ ወንጌል የሚባል ሬዲዮ ቤታችን አንኳኩቶ ነው የገባው እና ማንም መስካሪ በሌለበት፣ ማንም ኢየሱስ ያድናል ምሎ በማይነገርበት፣ የእስልምና ታሪክ ብቻ ባለበት፣ ቁራን በሚቀረበት፣ እናቴ ያው ቁራኑን ሁሉ ጨርሳለች። ሁሉ ነገር ባለበት እናቴ የብስራት ሬዲዮ የሚባል፣ መቼስ በዚህ ሰዓት ደግሞ ሁል ጊዜ አንድ ቀን እግዚአብሔር ፈቅዶ የብስራት ሬዲዮ አዘጋጆችን እነማን እንደሆኑ ባላውቅም ግን በእኛ ቤት ውስጥ ዛሬ ላለው ታሪክ ትልቅ ቦታ የሰሩ ናቸው። ስለዚህ ቅድም ስትጸልይ ስለ ሚዲያ ስትናገር ቀላል ነገር አይደለም። እኛም እነዚህ ሰዎች ጸልየው ነው ይሄንን ሬዲዮ ሲያሰራጩ። እናቴ በቤቷ በጓዳ ምንም ወንጌል በማይሰበክበት ሬዲዮ ከፍታ የዳንኤልን ታሪክ ሰምታ ዛሬ የዳንኤል አምላክ እኔም አመልከዋለሁ ብላ ፈልጋ በ1962 ዓመተ ምህረት በኢትዮጵያ ማለት ነው። እኔ በጣም ትንሽ ልጅ ነበርኩኝ። ይሄ ኢየሱስ ታሪኩ ብዙ ነው። ከእሷ ደግሞ ስንሰማ ብዙ ነው። ግን ቤታችን የገባው ግን በሚዲያ በብስራት ሬዲዮ ምክንያት ቤታችን ኢየሱስ ክርስቶስ ገባ ማለት ነው።
በጣም የሚገርም ታሪክ ነው። ይህንን አላቅም ነበር። እሳቸውንም እንግዲህ አናግራቸዋለሁ። አሁን በዚሁ እንግዲህ ቃል ላስገባህ ነው። ብስራተ ወንጌል የሚባለው ሬዲዮ በዛን ጊዜ 1962 እንግዲህ ይተላለፍ የነበረው ከአዲስ አበባ ነው። ዘነበ ወርቅ የሚባለው አካባቢ ነው የነበረው። በጣም የሚገርም ነው። ከዛ በኋላ የደርግ መንግስት ሲመጣ ወደ ኬንያ ሄዶ እነ ህያው ተስፋ ሌሎችም ሌሎችም ከዛ ተነስተው የተመሰረቱ ናቸው። ግን 1962 ኢትዮጵያ ውስጥ ነበረ እና የሚገርም ታሪክ ነው። እና እንግዲህ አሁን እንግዲህ ያው ቃል አስገባለሁ፣ እሳቸውንም ቃለ ምልልስ አደርጋለሁ። ከዛ በኋላ ወንጌል ከሰሙ በኋላ እንዴት ሆነ እስቲ ንገረኝ።
ታሪኩ ቀላል አይደለም። ያንን የሰማችውን የዳንኤል ታሪክ ነው የሰማችው። እና ይሄ የዳንኤል ታሪክ ከአንበሶች አፍ ውስጥ ዳንኤልን ያተረፈ አንድ አምላክ እንዳለ፣ ይሄ አምላክ እኔ አምላኬ ነው ብላ የወሰነችው ያኔ ነው። ማን እንደሆነ አላወቀችም። እና ይሄ አምላክ ማን ነው? የዳንኤል አምላክ ከአንበሶች አፍ የሚያድን፣ ሰዎችን ከሞት የሚያድን አምላክ ማን ናቸው የሚያመልኩት የሚል ጥያቄ ውስጧ ገባ። እዛው ቤት ውስጥ ሆና ማለት ነው። እና ይህንን ዳንኤል አምላክ እኔም አመልከዋለሁ ብላ ወሰነች። ጸሎት ተጀምሯል እኛ ቤት ውስጥ። በሰላም ያሳደርክኝ የዳንኤል አምላክ፣ በሰላም ያሳደርክኝ የዳንኤል አምላክ፣ በሰላም ያስነሳኝ። Already በውስጧ ሰላሙ፣ ፍቅሩ፣ የክርስቶስ ነገር ውስጧ ገብቶ የዳንኤልን አምላክ ፍለጋ ብቻ ነው የጀመረችው። እነማን ናቸው የሚያመልኩት ይህንን አምላክ፣ እነማን ናቸው የሚለውን ነው። እና በጥየቃ ነው የደረሰችው። እሱንም በኖረችበት ጎረቤት ሰራተኛ አንቺ የዳንኤልን አምላክ ታውቂዋለሽ ብላ ጠየቀቻት። እና እሷ ደግሞ በጊዜው mission church ስለምትሄድ የዳንኤል አምላክ እኮ መጽሐፍ ቅዱስ ውስጥ ነው ያለው አለች። መጽሐፍ ቅዱስ የሚባል ነገር mother የምታውቀው ነገር የለም። እና ከዛ ተነስቶ የዳንኤልን አምላክ በቃ የሚከተሉትን እነማን ናቸው? እግዚአብሔር ሆይ የዳንኤል አምላክ አንተ ራስህን ግለጽልኝ ብላ፣ በተለይ ሁል ጊዜ ሳስበው በዛም ወቅት ምንም ክርስቶስን ሳያውቁ ኃጢአተኛ ነኝ፣ እባክህን መንገድን አሳውቀኝ፣ አንተ መሆንህን ራስህን ግለጽልኝ ብላ ይሄንን በትክክል መጸለይ ጀመረች። እግዚአብሔር ደግሞ መንገዱን አዘጋጅቶ በዛው ወቅት ያችን የጎረቤት የነበረች ሰራተኛ ወደ ወገኖች እንድትሄድ በር ከፈተችላት። እዛ ስትሄድ ነው፣ እዛ ስትሄድ በቃ ስትቀመጥ ነው እናቴ በእውነት እኔ የምፈልገው የዳንኤል አምላክ አንተ ከሆንክ ግለጽልኝ ብላ ነው የሄደችው። እና በዛው ወቅት ግን ያየችው ብዙ ምልክቶች፣ በተለይ እሷ ስትነግራችሁ በደንብ ይታወቅ፣ በጣም ልዩ ነገር ነው። እዛ ቦታ ስትሄድ ነው ሲሰበክ ሲነገር በእውነት እኔ የምፈልገው፣ በተለይ የቆመችው ሴትዮ ምን አለች? የኛ አምላክ አለች የሚወደኝ ይከተለኝ ነው የሚለው። ለምሳሌ ደግሞ አሁን እሷ መኖሯን አታውቅም። በሌሎች ሃይማኖቶች ብትመለከት ልጅ ባይከተል ሳይፈቅዳለሁ ይላል። እሷ አላወቀችም ምን አይነት ሰው ቤት ውስጥ እንዳለ። ግን የኛ አምላክ ግን አለች የሚወደኝ የፍቅር አባት እኮ ነው ስትል ማዘሬ ልቧ ተነካ። ይሄ አምላክ ነው የምፈልገው፣ ይሄ የፍቅር አምላክ ነው አምላክ የሚሆነው ብላ እስቲ ጌታ የምትቀበሉ ሲባል በዛን ቀን በ1962 ዓመተ ምህረት እግዚአብሔር እጅ ከዛ ጊዜ ጀምሮ በየአመቱ የተወለደችበት ልደት ታከብራለች። በነገራችን ላይ እናቴ ከኔ ጋር መኖር ከጀመረች 12ኛ ዓመቷ ነው እና 12ቱን ዓመት እዚህ ኪችነር ነው ያከበርነው ማለት ነው። በዚህ ዝግጅት ላይ every year birthday ዋን አይደለም የምናከብረው። Last all this 40, 45 years የሚከበረው የ mother ልደቷ ጌታን ይቺ ቀን የተቀበለችው። በዛን ቀን እኛ ቤት ድግስ ነው፣ እዚህ ቤት ድግስ ነው፣ እዚህ ቤት ብዙ ነገር ነው። ሰዎች ይጠራሉ፣ ጌታን የማያውቁ ሰዎች ይጠራሉ። አብረን እናሳልፍ። ቆማ ይሄ አሁን እንዴት ወደ ጨለማ ወደ ብርሃን እንደመጣች ይህንን ቆማ ትመሰክራለች እና የብዙ ሰዎች ልብ ይነካል።
በጣም amazing፣ በጣም የሚገርም ታሪክ ነው ያሬድ። በጣም ይሄ ብዙ ሊነገርለት የሚገባው ታሪክ ነው። ከዛ በኋላ ቤታችሁ ውስጥ እንዴት ሆኑ ነገሮች? የዛን ቀን ቤተክርስቲያን አምልኮ ያለበት ቦታ ሄዶ ጌታን ተቀብለው መጡ። ምን ሆነ ከዛ በኋላ ቤታችሁ ውስጥ?
ቤታችን ውስጥ ሰላም ነው የገባው። እናቴ በብዙ በሽታ በብዙ ጤና ማጣት ነበረ የምትቸገረው። ከዛ ጊዜ ጀምሮ ግን ሰላምና ደስታ በህይወቷ ውስጥ ፈሰሰ እና እኛ ቤት እንግዲህ ያው ጌታ የገባበት ቤት ሰላም ነው የሚገባው። ጤና መጣ፣ ሰላም መጣ። ይኸው እስከ ዛሬ ድረስ እኔ አንዳንዴ ይገርመኛል። ራሱ mother ን ወደ ሐኪሞች ሲወስድ ከእድሜዋና ካለችበት ሁኔታ I am so blessed፣ አንድም አይነት መድኃኒት በቤታችን ውስጥ ስለሌለ እሱ ከዛ ጊዜ ጀምሮ በቤታችን ያፈሰሰው ይህንን ነው፣ ጤና ሰላምን ነው። እና ይህንን ጌታ እንግዲህ መከተል ጀመረን። እኛም እንግዲህ ታሪካችን እዛ ጋር ነው የጀመረው። ለምን አንዳንድ ጊዜ በክርስቲያን እኔ ነፍሴን ያወቅኩትም church ውስጥ ነው። እናቴ በሙሉ ወንጌል ቤተክርስቲያን ነው ያሳደገችን፣ ይዛ እየሄደችን ነው። እኔ ህፃን እያለሁ church ውስጥ ነው ያደግኩት። እነ ደረጀ ከበደ ዘማሪዎች በሙሉ ድሮ መጥቶ ጅማ ሲያገለግሉ እኛም church ውስጥ ቁጭ ብለን ነው የምንገለገለው። እና ከዛ በኋላ ነው እንግዲህ እግዚአብሔር አይኖቻችንን ደግሞ በግል ያው በክርስትና ውስጥ እየኖርክ ስትመጣ የክርስቲያን ቤተሰብ ስለሆንን ብቻ በቂ አይደለም። እግዚአብሔር አይኔን እየከፈተ በወጣት ደረጃ ስደርስ ደግሞ እኔም ወስኜው ይህንን ጌታ በቃ ጌታዬ ነው፣ ለካ ልዩ አምላክ ነው ወደሚለው በግል ውሳኔ ወደዛ ደረስን። እስከዛ ድረስ ያው ከቤተሰብ ጋር ያደግክበት ነገር ስለሆነ አብሮ ተያይዞ ነው የሚመጣ። ልዩነት ያለ አይመስልም። እንደ ማንኛውም ሃይማኖት ጥሩ ባህሪ ያለው ይመስላል። ጌታን በግሌ ግን ያየሁት ልክ እኔ እድሜ የተጠመቅኩት ጊዜ ወደ high school ስገባ ነው ማለት ነው።
ወደዛ እመጣለሁ። ጅማ ስትል ህይወት ብርሃንና የጅማ choir ኦች ትዝ አሉኝ። በጣም ትልቅ የመንፈስ ቅዱስ መቀጣጠል ከነበረባቸው ቦታዎች አንዱ ነው። 69 68 በጣም በጣም ትልቅ ስፍራና ትልቅ ምስክርነት ያለበት ቦታ ነው። አሁን ወደ አንተ ህይወት ልመለስና አንተስ በግልህ እንግዲህ ያው በእንዲህ አይነት ሁኔታ አደግ፣ በግልህ አንዳንድ ጊዜ እኔም በተመሳሳይ አይነት ቤተሰብ ውስጥ ነው ያደግኩት። መቼ ነው ጌታን የተቀበላችሁ ሲባል ያው እኛ ከወላጆቻችን እና እኛ ቤተክርስቲያን አንድ የሚሉት ነገር አለ። የልጅ ልጅ የለውም ኢየሱስ፣ ልጅ ነው ያለውና የልጅ ልጅ የለውም፣ ተቀበሉ፣ ለራሳችሁ ወስኑ። እንዴት ነው እስቲ በአንተ ህይወት ውስጥ ይሄ ምን ይመስላል?
እንግዲህ እናታችን ትልቅ የእግዚአብሔርን ፍርሃት በውስጣችን ውስጥ መፈራቱን እያየን ያደግነው። የክርስትና በቤታችን ውስጥ ቅድም እንዳልኩ ቤተክርስቲያንን በመሄድ ልክ አሁን ልጆቻችን church እንደሚሄዱት እየሄድን እየሄድን አድገን እግዚአብሔር እኔ ጌታን ተቀበልኩ ብዬ ማምነው በቃ በአንድ position ላይ እሱንም ምናልባት በ18 15 አካባቢ ነው ልዩ አምላክ ነህ አንተ እኮ የኔ ነህ የሚለውን ውሳኔ ወስጄ ወደ መጠመቅና ህይወቴን ሰጥቼ ተጓዝኩት። እስከዛ ድረስ ግን ሌላ አምላክ እንደሌለ ከእናታችን ያየነው ነገር አለ እና ሌላ ምርጫ የለንም። ዓለም ከንቱ እንደሆነች አሁን እኔ በዓለም ውስጥ ህይወቴ አላለፈም። በሁሉ ነገር በጌታ ቤት ውስጥ ነው። በዘመኔ ሁሉ ከጌታ ቤት ወጥቼ የኖርኩበት ዘመን የለም። ግን የዓለምን አስቀያሚነት የግድ መግባት የለብንም።
ሄደ መሞከር የለብንም።
መሞከር አንዳንድ ሰዎች እንደ ደስ አለኝ እንደ ዓለም ገብቼ አይቼ እኔ እንደሆነ እዚሁ በወጣትነት ዘመኔ ወይኔ ጌታ ሆይ እንኳን አወጣኸኝ እያልኩ የዓለምን አስቀያሚነት እግዚአብሔር አይኖችን ከፈተልኝ እና የግድ አልገባውም። ባለመግባቴም ደግሞ አልኮራበትም። የሚያኮራኝ ጌታን በማየቴ face ኡን እሱን በማወቄ ይሄ ያኮራኛል። አንዳንዴ ብዙ ሰዎች ወይ ታድለ በጣም እኮ ከጌታ በልጅነት አንዳንዴ ከዓለም ሲመጡ ማለት ነው። እና ሁላችንም ግን እኩል ነን። ጌታን ስንቀበል ጥሩ ሰዎችም ሆንን በክርስቲያን ቤትም አደግን፣ በማያምንም ቤት አደግን፣ በምንም በምን ጠንቋይ ቤት ማናድግም፣ እግዚአብሔር አምላክ ግን ልጆቹ ሲያደርገን ሁላችንን እኩል አድርጎናል። እና በጣም አይኖቼን እግዚአብሔር የከፈተልኝ especially ተግባረ ዕድ የሚባል ትምህርት ቤት አዲስ አበባ ስገባ ነው። አዲስ አበባ ስገባ ከቤተሰቤ ስለይ ነው ብቻዬን መሆኔን ሳቅ እግዚአብሔር በእውነት እግዚአብሔር እንደሆነ ያኔ የተረዳሁኝ ማለት ነው። በቃ መከተል እሱ አምላክ ነህ። የ fellowship ትምህርት ቤት ውስጥ መሳተፍ ህይወቴ እየተለወጠ መጣ። ከዛ ወደ ሀረር በምጓዝበት ጊዜ ወደ ስራ almost የመረጥኩት ምርጫ ያደረግኩት የእግዚአብሔርን ህዝብ ነበረ። Wow የተወደደ ህዝብ ወዴት ላገኘው ብዬ ሄጄ ተቀላቅዬ እዛው ሀረር ሙሉ ወንጌል ውስጥ ለ5 ዓመት choir ሆኜ ከነ ዳንኤል አምደ ሚካኤል ጋር ሆነን ነው እንግዲህ እዛ ለ5 ዓመት ያገለገልነው።
እንግዲህ ያው በዚህ በክርስትና ህይወት ውስጥ በህይወታችን ብዙ የምናልፍበት መንገዶች አሉ። አንተ ወደኋላ መለስ ብለህ ስትመለከተው ይቺ የእግዚአብሔር ጣት የምትባለው ከቦታ ቦታ ከደረጃ ደረጃ የምታደርገውን እንዴት ትገልጻታለህ? ይሄ ትልቅ የሆነውን የእግዚአብሔርን ክንድ እንዴት ትገልጸዋለህ በአንተ ህይወት ውስጥ?
በእኔ ህይወት ውስጥ መቼስ ሁል ጊዜ እግዚአብሔርን አምኖ ያፈረ የከሰረ የለም። እኔ አንዳንዴ ጌታን መከተሌ እኮ ለሁሉ ነገር ጠቅሞኛል። በእያንዳንዱ ጉዞ አንዳንድ ጊዜ ወደ ኋላ መልሼ በጌታ ባልሆን እንዴት ነበር እዚህ ጋር መሆነው? ስንቶቹ ጓደኞቼ በትምህርት ቤት የማውቃቸው ጓደኞቼ የት አሉ የሚለውን ደረጃ ስመለከት መቼስ በጌታ መሆናችን በዚህ በኖርኩበት ዘመን ሁሉ አሁን ላለሁበት ህይወት እንኳን በቃ ሁል ጊዜ የምዘምራቸው መዝሙሮች እንኳን ትርጉም አላቸው። ከልጅነቴ ጥበቃውን፣ ምሕረቱን፣ ቸርነቱን በህይወት ዘመኔ እያየሁኝ ዛሬም ደግሞ ለዚህ ያበቃኝ። እና አንዳንዴ የስጋ ዘመዶቻችን ያው በጌታ የሌሉ ማለት ነው፣ በጣም ነው የሚገረሙት። በቃ እና አንድ ነገር ግን እንዳለ ከኛ ጋር ገብቷቸዋል አሁን ባለንበት ደረጃ ማለት ነው። እና በብዙ መንገድ ውስጥ፣ በብዙ በምድራዊም ቢሆን በብዙ ችግር ውስጥ በምናልፍበት ጊዜ እግዚአብሔር እንደ አባት፣ እኔ እናቴ ብቻ ናት ያሳደገችኝ፣ እንደ አባት እንደ እናት ሁሉም ሆኖ ደግሞ በየቦታው እየመራን ዛሬ ደግሞ ላለሁበት ደረጃ አድርሶኛል። አሁንም እየመራኝ ነው። የሚገርም ነው። እና በጣም በጣም ነው የምደነቀው። ስለዚህም ነው ደግሞ ያው በዝማሬም በሁሉ ህይወቴ ስለተያዘ የምዘምረው መዝሙር ሁሉ ለእኔ ትርጉም አለው ማለት ነው።
እስቲ አንድ መዝሙር፣ እስቲ ወደሚቀጥለው ጥያቄ ከመሻገራችን በፊት እስቲ አንድ መዝሙር።
እሺ። ሃሌሉያ። ጌታ
አሜን። ሃሌሉያ።
እግዚአብሔር ስሙ ይባረክ። መቼስ
እግዚአብሔር የተመሰገነ ይሁን።
ዘምሬ ዘምሬ የማልጠግበው፣ ተናግረን የማንዘልቀው አባታችን ስሙ እየተባረከ ይሁን።
ሃሌሉያ።
በዘመናት መካከል ስራውን በህይወታችን ያደረገ የዘላለም አምላክ እግዚአብሔር እንዴት ተወርቶ ያልቃል?
አሜን። ሃሌሉያ።
የተወደደች ቀን አንተን ያወኩባት፣ እንደምን ያቺ ቀን የተባረከች ናት። መደነቄ በዝቷል ካወኩ ጀምሮ፣ ምን ይውጠኝ ነበር ያንተ ባልሆን ኖሮ። መደነቄ በዝቷል ካወኩ ጀምሮ፣ ይቆጨኝ ነበረ ያንተ ባልሆን ኖሮ። መደነቄ በዝቷል ካወኩ ጀምሮ፣ ምን ይውጠኝ ነበር ያንተ ባልሆን ኖሮ። ፍቅር ነክቶኛል፣ ምን አደርጋለሁ? እጄን ዘርግቼ አመልክሃለሁ። ፍቅር ነክቶኛል፣ ምን አደርጋለሁ? እጄን ዘርግቼ አመልክሃለሁ። አቤት ምሕረት የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ፣ አቤት ጸጋ የበዛለት እንደኔ ያለ፣ እንደኔ ያለ፣ እንደኔ ያለ ያመስግን እንጂ ስላደረክለት ሌላ ምን ቃል አለው? ሌላ ምን ቃል አለው? ሁሌ ከልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። አይኔ በርቶልኝ የውስጥ ሐሳቤ ክብርን አይቼ ልኖር ጠግቤ፣ ልኖር ጠግቤ። ሁሌ በልቤ እኔ የምመኘው አንተን ማመስገን ስምህን ማክበር ነው። አይኔ በርቶልኝ የውስጥ ሐሳቤ ክብርህን አይቼ ልኑር ጠግቤ፣ ልኑር ጠግቤ። ሃሌሉያ።
አሜን።
በዓይኔ በምሕረቱ አይቻለሁ ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀው ሲቀጥል አይቻለሁ፣ በዓይኔ በምሕረቱ አይቻለሁ፣ ያለቀው ሲቀጥል አይቻለሁ። እኔማ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ሕግህን አውቄ፣ አመልክሃለሁ ሕግህን አውቄ። እኔማ አመልክሃለሁ ወገቤን ታጥቄ፣ አመልክሃለሁ ሕግህን አውቄ፣ አመልክሃለሁ ሕግህን አውቄ። በዓይኔ በምሕረቱ አይቻለሁ ትልቅነትህን አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀው ሲቀጥል አይቻለሁ፣ በዓይኔ በምሕረቱ አይቻለሁ፣ ያለቀው ሲቀጥል አይቻለሁ፣ የማይሆነው ሲሆን አይቻለሁ፣ ያለቀው ሲቀጥል አይቻለሁ፣ አይቻለሁ፣ አይቻለሁ። ዘምራለሁ፣ ዘምራለሁ፣ አይቻለሁ፣ አይቻለሁ። ተወርቶ ብንዘምርለት የማያልቅ የእግዚአብሔር ምሕረት አይቻለሁ።
እግዚአብሔር የተመሰገነ ይሁን። አሜን አሜን። አሁን እንግዲህ ምን እየሰራህ እንደሆነ፣ እንደው እዚህ ደረጃ ላይ አሁን ወደምትሰራው ስራ እንደው አልፈህ ስለመጣህባቸው መንገዶች ለብዙዎቻችን አስተማሪ የሆነ ለወጣቶቻችንም ጥሩ ተሞክሮ ነው እና እስቲ እንደው አሁን ወደምትሰራው ስራና እንዴት አልፈህበት እዚህ እንደደረስክ ንገረኝ። የእናንተ መስሪያ ቤት አንተ የምትሰራበት እንትን አንድ ሰው የጻፈውን comment አንብቤ ነበረ። በጣም የሚገርም አይነት ምስክርነት ነው። ስለ ግል ህይወትህም ስለ achievement ህም የሰጠው ምስክርነት አለ። እስቲ እዚህ እንዴት ደረስክ? አሁን ምንድን ነው የምትሰራው? አሁን የደረስክበት እንዴት ደረስክ?
እግዚአብሔር የተመሰገነ ይሁን። እንግዲህ ያው ብዙ ጊዜ ወደዚህ ምድር የ98 ነው የመጣሁት፣ ካናዳ ማለት ነው። ስትመጣ ያው first የመጀመሪያ የእግዚአብሔር ሕዝብ እንጂ በዚህ ቦታ የተቀበሉኝ የእግዚአብሔር ቤተሰቦች ወገኖች ናቸው። በዚህ ቦታ እንግዲህ ስመጣ የግድ ራሳችንን መቻል ነበረብን። በተቻለኝ አቅም ወደ ስራ ዓለም ነው የገባሁት። እንደመጣው ስራም ገባለው፣ ከስራም በኋላ ወደ ትምህርት ቤት ገባለው። እንግዲህ ላለፉት በእነዚህ 16 ዓመታት ያክል ያው ስራ መስራት ስለነበረብኝ በጣም በብዙ ደስታ እግዚአብሔርን ማመሰግንበት ብዙ ነገር በህይወቴ ውስጥ ስላለ ባለኝ አቅም በ company ውስጥ በ factory ውስጥ ስራዎችን እሰራለሁ። በ side ደግሞ ሁል ጊዜ ግን አልቀመጥም እና ትምህርቴንም እማራለሁ። በዚህም ውስጥ በዚህም ሄዳለሁ እና አንዳንዴ ሳላነሳቸው ማላልፋቸው ሰዎች አሉ። በተለይ በቶሮንቶ ዶክተር ግርማን ትልቅ ቦታ ነው ለእኔ ያለው እና ሁል ጊዜ በቃ address ኦች ሁሉ ይሰጠኛል። በቃ ያሬዴ እዚህ ቦታ ሄድና እንግሊዘኛን አሻሽል፣ University of Language እዚህ ቦታ አለ፣ በነፃ ነው የሚሰጡት እያለ በህይወቴ ውስጥ ትልቅ ቦታ አለው። በተለይ ዶክተር ግርማ የማበረታታት ወደዚህ ወደ real estate እንድገባ ደግሞ እግዚአብሔር ሰዎችን ነው የሚያስነሳው እና እኔ የመጀመሪያ ቤቴን ከገዛው በኋላ በ2004 ላይ የመጀመሪያ ቤቴን ስገዛ ሰዎች ግን ለምንድን ነው ማይገዙት የሚለው ነገር በውስጤ ውስጥ አደረ።
አንተ ቤት እንደገዛ ለምንድን ነው ቤት የማይገዙት ማለት ነው?
አዎ፣ ለምንድን ነው ሰዎች የሚከራዩት? እኔ ደስ ስላለኝ ማለት ነው። እና የመጣ ሰው፣ እኔ ጋ የመጣ ሰው ሁሉ ወዲያው ነው የሚገዛው። በቃ ወዲያው ነው። እና ለ last 2 years ውስጥ ቁጭ ብዬ ሳስብ እኔ ከገዛው በኋላ እስከ 2006 ድረስ ለካ ሳላውቀው 16 የ church አባል ጎረቤት ያምጥቻለሁ ሳላውቀው።
ምንድን ነው የምትላቸው? ቤት ሲመጡ ለምን ቤት አትገዙም ነው የምትላቸው?
አዎ፣ የመጀመሪያ ምንድን ነው የምላቸው፣ ሁላችንም እናውቃለን፣ አልተለመደም ቤት መግዛት። እና እኔ ጋር ሲመጡ በቃ በጣም ደስ ይላቸዋል። በመጀመሪያ ቤት ውስጥ ቤቱን ራሱ በማየታቸው በጣም ደስ ይላቸዋል። እና አንተም ትችላለህ እኮ፣ ምንድን ነው አንድ ቦታ ነው የምንሰራው እና መንገድ እኮ እንደዚህ ነው አለ። ዋጋ ከፍዬ ጊዜ ወስጄ ምን የጎደላቸውን ነገር፣ ለምሳሌ ምንድን ነው የጎደለ፣ አይ ባንክ እምቢ አለኝ ቢሉ broker ጋር ወስዳቸዋለሁ። እኔ agent አይደለሁም፣ real estate መርጥላቸዋለሁ እያልኩኝ ነው። በአንድ ወቅት ግን እንዲህ እያልኩኝ ከ2 ዓመት በኋላ በሬ ተንኳኳ። በሬ ሲንኳኳ አንድ እግዚአብሔር የላከው ሰው ነው። እሱ ምንድን ነው ስቲቭ ይባላል። I remember, "My name is Steve እና በጣም በጣም ዛሬ የመጣሁት አንተ ጋር ነው" አለኝ። ለምን አልኩት። No፣ በጣም የሚገርም ብዙ ሰዎች ቤት ገዛው፣ ግን አንተን የመራቸው አለኝ እና you are the best agent ነህ አለኝ።
አንተ ያ ሁሉ ሲሆን የምታገኘው ምንም ጥቅም የለም።
ነገር የሚገርመው ምንም ነገር እኮ አላገኘም፣ ግን ከልቤ እንደ ስራ ሳይሆን ከልቤ ነበረ። ትራንስፖርት አብሬያቸው ሄጄ ባንክ ቤት ቁጭ ብዬ ሁሉን ነገር አደርጋለሁ። ግን አስቤውም አላውቅም። በነገራችን ላይ አሁንም ሁሉ ነገር እየሰራው ተከትሎ የመጣ እንጂ ያንን ነው የቀጠልኩት፣ ሰረድ ላይ ያንን ነው የቀጠልኩት። ስለዚህ ለዚህ ነው more ደስ እያለኝ ስራ ቦታም successful ም ያደረገኝ እሱ ነው። እና የብዙ ሰዎችን ቁጭ ብዬ የማስበው እንዴት አድርጌ ነው እኬሌን ካለበት አውጥቼው ኢንቨስትመንት ውስጥ ማስገባው ብዬ ነው የማስበው። እና ያ ሰው ግን ከነ ትምህርት ቤት address ኡ፣ ከነ ቦታው፣ ከነ ምኑ ጽፎ ነበር የመጣው።
ስቲቭ የሚባለው ሰውዬ እሱ ምንድን ነው ስራው? እሱ
ማናጀር ነው፣ የ RE/MAX manager ነው።
የዚህ ቤት የሚሸጠው
company? አዎ፣ የ RE/MAX manager ነው። ሰምቶ ነው ሰዎች ሲመጡ ምናምን።
ማን የጠቆማችሁ ሲላቸው ያሬድ።
ሁሉም ሰው ያሬድ ነው የሚለው። ታዲያ ምንድን ነው የሚያደርገው ቁጭ ብሎ እዛ ብሎ ነው የመጣው።
ወይ ታሪክ!
ከዛ መጣና ምንድነው የምትሰራው አለኝ። ሲለኝ እኔ company ውስጥ ነው የምሰራው። አቶ የት ነው የምትሰራው አለኝ። ኤይር company automotive company ውስጥ ነው ስለ you are the best agent ነው ያለኝ። በቃ ስለው I don't know አልኩት። ስለው this is school ጽፎ ነው already የመጣው። እኔ አነበብኩት። ሳነበው ኦሪያ ኮሌጅ ይላል። የ school ኡን ስም ምናምን ሰጠኝ። ከዛ በኋላ እንዴት አድርጌ መጓዝ እንዳለብኝ ያው ጀመርኩት ማለት ነው። መደወል፣ ትምህርት ቤቱን school qualification ኑን ይጠይቁኝ ጀመር። እሱን ማቅረብ ጀመርኩ። በቀጥታ አሁን መታገል ጀመርኩ ማለት ነው። ያንን ለመያዝ ማለት ነው። በቃ this is my dream ቦታ ነው። ስለዚህ ምንድን ነው የጎደለኝ ያንን እንዳይሳካ የሚለው እዛ ላይ focus ማድረግ ጀመርኩ። ለዚህ ነው ብዙ ሰዎች interfere ያደረገው። ግን አንዳንዴ ደግሞ ስትታገል ልጆች አሉ፣ ያው ቤተሰብ አለ፣ ለማጥናት ጊዜው የማጣት ነገር ያ በህይወቴ ላይ ትንሽ ወዲያው success እንዳላደርግ ጊዜ ወሰደብኝ እና ጊዜ ሲወስድብኝ ተስፋ የመቁረጥም ነገር አለ። በቃ maybe this is not mine ያልኩበት ጊዜ አለ። ፈተናውን ጀምሬ መተው ከዛ ሄዳለሁ እያልኩኝ ለብዙ ጊዜ እየተጓዝኩ ነው። እንግዲህ ከዚህ ሁሉ ግን እግዚአብሔር ደግሞ ፈቃዱ ሆኖ እናቴን ወደዚህ ምድር አመጣት ማለት ነው። አሁን እናቴ በቃ በቀጥታ እሷ ስትመጣ አብሮ በረከት እንደመጣ ገብቶኛል። በቃ ድሮም በእሷን የመጣው በረከቱ፣ አሁንም ደግሞ አብሮ የመጣው እኔን ወደ ተለየ ቦታ የሚያስገባኝ። እሷ ስትመጣ በቃ completely ጊዜው፣ time ኡ፣ ሁሉ ነገር ሂድ ውጣ ማለት ጀመረች። ድሮ እንደ ልጅነት ማለት ነው። እና more ወደዚህ እንድጓዝ ምክንያት ሆነ። ተስፋ በቆረጥኩ time ከቶሮንቶ ሆኖ ደግሞ የሚደውሉ ሰዎች አሉ። ጨረስክ እንዴ ትምህርቱን የሚለኝ፣ በተለይ አዲስ አልረሳውም። አንዱ አዲስ ወልደ ሩፋኤል ይባላል። እዛ ደወለና ያሬዴ ትምህርቱን ጨረስኩ ሲለኝ እንዴት ጨርሰዋለሁ? በአካል ዛሬ እኮ ታውቃለህ ሊለውጡ እኮ ነው system ኡን። ዛሬ ካልተመዘገብኩ እኮ ከባድ ነው የባሰ ሲለኝ ያችን ቀን ባይደውልልኝ ኖሮ አልመዘገብም። ያችን ቀን ደወለልኝ። አየህ ሰው ነው እግዚአብሔር የሚያመጣው። ተመዘገብኩኝ። ያችን ቀን የተመዘገብኩት ያው በ2016 license ኤን ያዝኩኝ ማለት ነው።
ይሄ license ምንድን ነው? ትንሽ ንገረኝ እስኪ። ምንድን
ይህ license ምንድን ነው? እዚህ ሀገር real estate ለመሆን አንድ ኮሌጅ አለ፣ ኦሪያ ኮሌጅ የሚባል አለ። ያ ኮሌጅ ውስጥ ተመዝግበህ በአመት ከ8 ወር ውስጥ ትምህርቱን መጨረስ አለብህ። ኮርስ በያ ትምህርቱን እዚሁ branch አላቸው፣ ይመጣሉ፣ ፕሮፌሰሮቹ ያስተምሩናል፣ ከዛ exam ይሰጣሉ። ያንን ያ ነው የኦሪዮ ኮሌጅ ሰርተፍኬቱን ካልያዘ አንድ ሰው licensed ሆኖ በምንም አይነት በዚህ በ real estate ውስጥ ገብቶ active ማድረግ አይችልም፣ income ማግኘት አይችልም። ስለዚህ ነው ያንን license ነው እኔ እንግዲህ ላለፉት አመታት ስታገል የነበረው። ያንን ከያዝኩት ነው 2016 ተመረቅኩ፣ ጨረስኩ ማለት ነው።
ከዛ በኋላ ስራ ውስጥ ስትገባ እንዴት ነው?
በቀጥታ እንደጨረስኩኝ already በሙሉ ለካ client ኦች ናቸው፣ አላወቅኩኝም። ያው
ዝም ብለህ ወረቀቱን ይዘህ መጣ እንጂ ያው ስራው አንድ ነው ማለት ነው።
ከዛ ምን ሆነ የተለወጠ መሰለህ? ልክ መስሪያ ቤቴን join ሳደርግ ተከትሎኝ የመጣው በሙሉ ለካ የኔ client ነው፣ አላወቅኩኝም። እና ሁሉም ያሬዴ ምን እናድርግ የሚለኝ ነው የመጣው። እና በጣም የተገረሙትም ለዚህ ነው። ባለፈው እዛ ወረቀቱ ላይ ጻፈው ገና በአንደኛ ዓመቱ ሰው full time አይጀምርም real estate፣ ትንሽ ጠብቅ ነው የሚባለው። እና እኔ ገና license ስይዝ full time ነው የሆንኩት፣ busy ሆንኩኝ በቃ ሰዎችን ለመርዳት ማለት ነው። ያው ወዲያው ከ2016 ሰዎችን እየሄድኩኝ የገዙትን ቤቶች እንዲለውጡ ማድረግ ጀመርኩኝ። አንድ ቤት ያለውን ሁለት ቤት እንዲገዛ፣ ሁለት ቤት ያለውን ሶስት ቤት። እና በጣም ይገርሙ ነበር። መስሪያ ቤት ተሰብስበው እስቲ ትንሽ ሚስጥሩን ንገረን፣ የሁሉ client ገና አዲስ ሆነ እንዴት ልታገኝ ቻልክ ሲሉኝ እኔ ሚስጥሩ የለኝም። Door knocking የሚባል አለ በእኛ ስራ። እኔ door knocking አይደለም ያደረግኩት፣ majority door ኤን ነው knock ያደረገው እና እግዚአብሔር ራሱ ሰዎችን ወደ እኔ ያመጣልኝ ማለት ነው። እና አሁንም እንግዲህ በዚህ አይነት ሁኔታ በዛ ባልተወለድንበት ምድር ውስጥ successful፣ እነሱ አሁን በጣም successful የሆነ agent እንደሆንኩኝ፣ ከነሱ የተሻልኩ እንደሆንኩ፣ እዚህ ሀገር ተወልደው አድገው ምን ብለው rockstar agent እያሉ ለሚጠሩ "This is amazing, how do you get it all this?" እኔ አሁን ላሳያቸው አልችልም። እኔ ሰውን እንደምረዳ ስለምጓዝ፣ ደስ እያለኝም ጊዜን ስለምሰጥ በዚህ ሁኔታ ይኸው እንግዲህ 2021 I am almost ሁል ጊዜ ቤቴ ብዙ ሽልማቶች አሉ። በየጊዜው ነው የምሸለመው እና ስራ ቦታ በየአመቱ ከፍተኛ እና ካለው 150 ሰራተኛ ውስጥ last year ላይ ሶስተኛ ሆኜ የተሸለምኩት ከፍተኛ ከሚያገቡት ሰዎች እና በጣም successful ጌታ አድርጎኛል።
እግዚአብሔር የተመሰገነ ይሁን። ለወጣቶቻችን ለምሳሌ እንደው እንዲህ አይነት ነገር የራሳቸውን career ውስጣቸው ያለ ነገርን ለማውጣት፣ ወደዛ ለመግባት፣ ወደሚቀጥለው ነገር ለመሻገር ለሚፈልጉ ምንድን ነው ምክርህ?
እኔ ምንድን ነው ሁል ጊዜ ሰው በውስጡ ያለውን dream ይኖረዋል፣ ግን dream ኡን ደግሞ ቁጭ ብለን አይፈጸምም። እና ሁል ጊዜ ምንድን ነው we can knock the door፣ ሁል ጊዜ knock the door ነው ማሻሻል ያለብንን። እኔ አሁን እዛ company ውስጥ እየሰራው የማልሄድበት ትምህርት ቤት የለም። ኮነስቶጋ ኮሌጅ ሄጃለሁ፣ accounting ተመዝግቤያለሁ፣ management ተመዝግቤያለሁ። እና ይሄ ሁሉ ግን ምንድነው ወደዚህ ወደምፈልገው ነገር ውስጥ ጉልበት እየሰጠኝ ነው የመጣው። መማር ሁል ጊዜ አንድን ነገር ማወቅ ሁል ጊዜ ጉዳት የለውም እድሉ ካለ። እኛ እዚህ first generation ስለሆንን በእርግጥ ልጆቻችን ወጣቶቻችን በትምህርት ላይ ያው እኛ ስለ እነሱ ዋጋ ከፍለናል። እነሱ በቀጥታ ትምህርት ውስጥ ነው የገቡት። ግን እንደኔ ደግሞ first generation ሆኖ ልጆች እያሳደገ የሚኖር ሰው ግን ሁል ጊዜ ማንኳኳት አለበት። በዛ በሚሰራበት ቦታ ሌላ አቅጣጫ መንገድ
Update፣ ራሱን update ማድረግ አለበት።
Yes, ባለው extra time መዝናናት ይቻላል። ብዙ ነገር ማሳለፍ ይቻላል። Every week ውስጥ አውቀዋለሁ። አንዳንድ week ውስጥ ቋንቋ ትምህርት ቤት የሚሄድበት አለ። አንዱ week ደግሞ ኮነስቶጋ ኮሌጅ የሚሄድበት አለ። በሳምንት አንድ ቀን ማለት ነው። እነዚህ ሁሉ ብርም ከፍላለሁ፣ ሳንቲምም አወጣለሁ። አንዳንዱም ነፃ ነው እና ጊዜንም ሰጣለሁ። በዛ ወቅት ቡና መጠጣት፣ ጊዜ ማሳለፍ ብቻ ይቻላል። ግን at least አንድ ነገር ውስጥ ትንሽ ካለኝ life ለወጥ ያለ ነገር ማየት ስለምፈልግ ይሄ ነገር ባለው ነገር ላይ ሰው ተጨማሪ ነገር ማንኳኳቱ ጥሩ ነው። እንዴት ነው ማንኳኳቱ? በቃ already አለው አንድ ነገር በመኖሩ ብቻ አይደለም። እኔም ደግሞ ገባ ያንን ነገር ባላደርግ ኖሮ አልይዘውም license ኡን፣ መንገዶችን ባልፈልግ፣ በዚህ ባልል፣ የሚረዳኝን የሚያግዘኝን አንዳንድ ነገሮች ማድረጌ ይሄንን ነው እንግዲህ more የጠቀመኝ እና ይሄንን ነው ምክር የምሰጠው። መበርታት ነው በሁሉም side ነው ምለው።
አዎ፣ አንዳንድ ጊዜ ስመለከት እኛ ምን ችግር አለብን? አግዙኝ፣ እርዱኝ፣ ይሄ የመስማት ነገር ሽፍንፍን ብለን እንቀመጣለን። እዛ ላይ ምን የምትለው አግዙኝ፣ እርዱኝ እስቲ እዚህ ጋር አሁን አንዳንድ ሰው ምናልባት ሄደህ ስትነግረው ምን መሆኑ ነው? ለምንድን ነው እንዲህ የሚለኝ ምናምን እና እንደዛ እንዳንሆን ማለት ራሳችንን ክፍት እንድናረግ ከሌሎች ለመማር እዛ ላይ እስቲ እንደው ምን የምትለኝ ነገር፣ እገዛ እፈልጋለሁ ብለህ ስትሄድ እኮ ሰው ራሱ ደስ ይለዋል።
በጣም ብዙ የሚመክሩን ሰዎች አሉ። በነገራችን ላይ በጣም እኔ ያው ቅድም ዶክተር ግርማን ሳነሳ በጣም ብዙ ነገር ነግሮኛል። ግን ሄጄ act ባላደርግ የነገረኝ ብቻ ምንም የሚፈጥረው ነገር የለም። አዎ፣ ነግሮኛል። ያሬድ address ሰጥቶኛል። ከነ address ያሬድ እንደዚህ እንደዚህ የሚባል ሂድና ሴንት ሉዊስ እንደዚህ እንደዚህ እንግሊዝኛ ዩኒቨርሲቲ ምናምን አለ፣ ያ ይረዳል፣ real estate ያ ይረዳል ለ communication ብሎ ሰጥቶኝ address ኡን ይዤ ብቀመጥ ምንም ትርጉም የለውም። እና ምክር ጥሩ ነው መስማት፣ እና ግን ምክሩን ደግሞ apply ማድረግ፣ መራመድ፣ ያንን ነገር የተሰጠንን address ስንራመድ ወደ አሰበልን ነገር፣ ወደ አለምነው ነገር ውስጥ ይደርሳል። This is my dream። እኔ አሁን የምኖረው ኑሮ እግዚአብሔር የሰጠኝ በቃ dream፣ እነሱም ብለውታል፣ he's on the dream job ነው ያሉት። እና የእውነት ነው። እኔ አሁን የምኖረው እንደዛ ነው። ያለሁበት ደረጃ አሁን በጣም ልኖር የምፈልገውን መንገድ ላይ ነው የምኖረው ማለት ነው፣ በስጋዊ ኑሮዬ ማለት ነው። እና ይሄንን ይመስላል እንግዲህ።
እስቲ ስለ ቤተሰብህ ንገረኝ፣ ስለ ባለቤትህ፣ ስለ ልጆችህ ንገረኝ እስቲ።
እኔ እንግዲህ ያው እዚህ ሀገር ከመጣሁ በኋላ ያው single ሆኜ ነው የመጣሁት።
Single ሆነህ ነው የመጣሁት።
ብቻዬን ነው የመጣሁት። እና እግዚአብሔር ደግሞ መቼስ መኖር ስንጀምር፣ ኑሮ ስንጀምር ሁል ጊዜ የራሳችንን ትዳር እንዲሰጠን በእግዚአብሔር ቤት ውስጥ እያገለገልን እንጠብቃለን። እና እግዚአብሔር ይባርካቸው። መቼስ የዳረችኝ የቶሮንቶ ቤተክርስቲያን ናት። በነገራችን ላይ ለአገልግሎት ነው የጠሩኝ። ለአገልግሎት ጠርተውኝ እግዚአብሔር ደግሞ የ choir ኡን ህብረት በአንድነት ስንገናኝ እዛው choir ውስጥ ያለችውን ባለቤቴ አመልማል ትባላለች። እዛ ታገለግላለች። እዛ አየዋት፣ በቃ እዛ አየዋት። እና እዛው ባየዋት church ውስጥ ነው እንግዲህ ጋሽ ፓስተር ኤፍሬም፣ ጋሽ አለማየሁ፣ ፓስተር ዘካርያስ፣ እነዚህ ሶስት ፓስተሮች ለእኔ ትልቅ ቦታ ነው ያላቸው። ተንከባክበው ምን ብለው ፍቅራቸውን አሳይተው እዛው በቤት በእናንተው በኢትዮጵያ ወንጌላዊት ቤተክርስቲያን ድረውኛል። ቸርቼ ነው ማለት ነው። አንዳንዴ ቸርቻችሁ እዛ ስመጣ እንደ እንግዳ አይደለም የምታየው፣ እርግጠኛ ነኝ። ለምን የዳረኝ ቤተሰብ ነው። ወደ 500 400 ሰው ሰርጉ ላይ ተገኝቶ የዳረኝ ህብረት ነው። ያ ህብረት ለእኔ ትልቅ ቦታ ነው ያለው። እና ዛሬ ከተጋባን 19 ዓመታችን ነው። በጣም ደስ የሚሉ ሶስት ሴቶች ልጆች አሉን። እግዚአብሔር በሁሉ ነገር ባርኮን አሁን July 6 የፊታችን 19 ዓመታችን እናከብራለን።
Happy anniversary ብያለሁ ቀኑ ከመድረሱ በፊት። ሁልጊዜ ሳናግርህ፣ ሁልጊዜ ድምፅህን ስሰማ ፍልቅልቅ ነው፣ ውስጥ ደስታ ነው የማየው። ምንድን ነው ሚስጥሩ? እስቲ ያሬድ እንደው።
ይህ ጥያቄ እንግዲህ ዳግሜ በጣም ብዙ ቦታ፣ በነገራችን ላይ የደስታችን ምንጭ ማን እንደሆነ ካወቅን፣ I remember አንድ ጊዜ ይሄ አሁን የምትጠይቀኝ ጥያቄ በብዙ ሰዎች ዘንድ እጠየቃለሁ። በተለይ በ company ውስጥ በምሰራበት ወቅት አዲስ manager የ company ው ማለት ነው የመጣው ማናጀር ሲመላለስ እኔን ያየኛል። ምንድን ነው በቃ the best ጥሩ ስለዚህ መስሪያ ቤት ጥሩ ነገር የሚነግረኝ ሰው አንድ ሰው አግኝቻለሁ ብሎ የኔን ጥሩ በደስታ እየሰራ ያለ ሰው እሱ ነው ብሎ እኔ እየተራመድኩ እስክመጣ አገኘኝና ልክ እችን ጥያቄ "I want to ask a question" አለ። "Why you are always happy?" ያለኝ ጥያቄ ነው። በቃ ልክ መንገድ ላይ ሲለኝ ደስታዬ ሁሉ ጨመረ። ለምን ምንጩን ልነግረው ስለሆነ። ግን ያልጠበቀው ጥያቄ ያልጠበቀው መልስ ስለሆነ በጣም አስደነገጠው። ለምን መስሪያ ቤት ውስጥ "Oh, do you want to know why I'm happy?" አልኩት። "Yes, sir, I just saw you here, you are so happy" አለኝ። "You know, because of Jesus Christ" አልኩት። ያንን ስለው ውስጤ በጣም ደስታ እየተሰማኝ ነው። ከልብ በሆነ ነው። በጣም ህልሜ አይደለም ስራው፣ እሱ ስለ መስሪያ ቤቱ ነው እንድነግረው።
እሱ እንግዲህ ወይ ፖሊሲው፣ work environment ኡ ምናምን ትለኛለህ ብሎ ነው የጠበቀው።
በጣም የጠበቀው ከኔ እንደዛ አይነት መልስ ነው። 100% አንድ interview ሊያደርግ የተዘጋጀው አስተማማኝ ስለ መስሪያ ቤቱ እኔ ነው። እና የዛ ቀን ሰው እንደዛ ደንግጦ ሁለት እርምጃ ወዳና ወደ ኋላ ሄደ ከድንጋጤ የተነሳ። "What?
"What you say?" አለኝ እና ሁለት እርምጃ ሸሸ። እና "This is real answer" አልኩት። "This is not my dream job" አልኩት። በቃ ነገርኩት። "This is not my dream job." እና ቁጭ ብዬ ሳስበው ይሄንን ደስታ ዛሬ ስለተሳካልኝ አይደለም ያለው። ይሄ ኢትዮጵያ ውስጥም በብዙ ችግር ውስጥ ባለፍን ጊዜ እግዚአብሔር የሰጠኝ ነገር ነው። ብዙ ሰዎች በዚህ ደስታ፣ ለብዙ ሰዎች ይህንን ደስታ፣ በብዙ ችግር ውስጥ ያሉ ሰዎች፣ በብዙ ችግር ውስጥ እንኳን ባልፍ ይህንን ደስታ በሁኔታዎች፣ በሀገር በመቀያየር፣ ሁኔታ በመቀያየር የሚመጣ ደስታ አይደለም። ስራ በመቀየር አይመጣም። በነገራችን ላይ የትም ቦታ ሰዎች ሆነን ይሄ ደስታ ህይወታችንን ካላስደሰተው መቀየሩ አያስደስትም። እርግጠኛ ነኝ። ካልጋሪ ብገባ አልቀየርም። አሜሪካም ሰዎች እንድመጣ ሞክረውኛል። ብዙ ደስታ ግን ያ ሁሉ አይደለም በህይወት የሚቀይረው። ለካ ህይወታችንን ያስደሰተው፣ ያፍለቀለቀን፣ ዛሬም ደግሞ ደስ ያሰኘኝ፣ ሁል ጊዜም ደግሞ ከሱ ጋር በደስታ የምኖረው ይሄ ፍቅር፣ የጌታ ደስታ ውስጥ።
እስቲ ስለ church፣ ስለ አገልግሎት፣ እኔ መድረክ ላይ ሳይ ይገርመኛል። ትሄዳለህ በቃ።
በጣም እንግዲህ ምንድን ነው፣ ያው በኖርኩበት ዘመን ሁሉ እንዳልኩ በ choir ኦች ጋር ነው። ከሀረር ጀምሮ፣ ሀረር ነው እንግዲህ አገልግሎት የጀመርኩት፣ ሀብዬ የጀመርኩት። ከዛ ጊዜ ጀምሮ ግን ጌታን ማምለክ በህይወቴ ውስጥ አለ። እንዳመልክም ነው የጠራኝ እግዚአብሔር። ከዛ በኋላ እየተጓዝኩ ስመጣ ግን በደረስኩበት ቦታ ሁሉ ደግሞ በዚህ በ worship team ላይ እንዳገለግል ብዙ እጠራለሁ። ሰዎች በተለይ ቶሮንቶ፣ እኔ መቼስ አልረሳም፣ 98 እንደመጣው ቢያንስ ቢያንስ 99 ድረስ ወደ አምስት ሰርጎችን የመራሁት እኔ ነኝ ማለት ነው። የሰዎች ተጋብዤ እና ገና እንግዳ ነኝ። ግን ያው ሰዎች፣ እኔ ምንድን ነው የማደርገው? ጌታን ነው የማመልከው። በብዙ joy ነው ህይወት የተሞላው። ጌታን በማምለክ ያለውን joy ተሞልቻለሁ። መዝሙሩ ለእኔ ትርጉም አለው። በአይኔ በምህረቱ አይቻለሁ ብዬ ከዘመርኩኝ ምህረቱም የሚታየውም በህይወቴ ውስጥ ተሰምቶኝ ነው የምዘምረው። ስለዚህ የብዙ ሰዎች ኮንፍራንሶች ላይ፣ ቶሮንቶ ውስጥ መቼስ ኮንፍራንስ፣ በጣም ብዙ ኮንፍራንሶችን በተለያዩ ቸርቾች፣ አብያተ ክርስቲያናት ማለት ነው፣ ላለፉት 20 ዓመታት ማለት ነው። ሰርጎች ደግሞ በአመት ውስጥ ቢያንስ ቢያንስ አምስት ስድስት church ሰርግ በተለያዩ ቦታዎች እየመጣው አብሬ ያገለግላለሁ። ስለዚህ ያው ጌታን ማምለክ ነው አገልግሎቴ። እዚህም ቦታ አሁንም church ውስጥ ያለሁት በ worship እና በ choir ኦች ጋር ነው የማገለግለው። ጌታን እያመለኩኝ እያገለገልኩኝ ከዚህም በኋላ የሚቀጥል አገልግሎት ነው። ለዚህ ነው መስሪያ ቤቴም ቢሆን ባለፈው post ሲያደርጉ worship ጌታን እንደማመልክ አንዱ ምልክት ነው። ያውቃሉ። በቃ እኔ ካለው በመስሪያ ቤት ውስጥም የሆነ dinner ሲዘጋጅ የሆነ ቄስ ያለ ይመስላቸዋል። እና "Can you pray?" ተብዬ ነው። እና ይህን እድል ጌታ ሰጥቶኛል። በተቻለኝ አቅም ጌታ የእሱ መሆናችንን የሚለይ ነገር በደረስንበት ቦታ በማምለኬ በዚህ ነው እንግዲህ አገልግሎት የማገለግለው።
አሜን። እስቲ ይሄንን ዝግጅት የሚከታተሉ ብዙ ሰዎች ይኖራሉ። ስለ ጌታ ኢየሱስ ክርስቶስ አዳኝነት የሚሰሙን ሰዎች፣ በጌታ ስላለው እረፍት፣ በብዙ የተለያየ አይነት ሁኔታ ውስጥ ሰዎች ሊገኙ ይችላሉ። ይህንን ምስክርነት አካፍለንና ከዛ በኋላ መዝሙር ትዘምርልንና እንጨርስ። እንደው ከመዝሙሮች በጣም በተለየ ሁኔታ የምትወደው መዝሙር አለ?
አዎ፣ በጣም ብዙ ዝማሬዎች ያው ለ choir ኦች ነው የምሰጠው። ብዙ ጊዜ ያው እኔ solo ዘማሪ አይደለሁም። Worship ኦችን የሰማሁት መዝሙር ግን በውስጤ ያልፋል። የማንም ይሁን ማንም ዘማሪ ዘምሮ በውስጤ ያልፋል። ከዛ በኋላ የኔ ይሆናል። በቃ ወደደም ጠላም ያ ሰው የኔ ቢል የኔ መዝሙር።
Copyright ያንተ ነው በቃ ማለት።
አንዴ አንድ መዝሙር ቶሮንቶ መጥቼ የሆነ ሰርግ ላይ እጁ ያጠግባል የሚል መዝሙር ዘመርኩኝ እና መዝሙሩን እግዚአብሔር የባረካት ሊሊ ናት ያወጣችው። መዝሙሩን ግን ስዘምረው ቤቱ ተነቃነቀ እና ከዛ በኋላ በቃ መዝሙሩ የኔ እንደሆነ አሜሪካ ተጋበዝኩና ያ እጁ ያጠግባል የሚል መዝሙር ቢዘምሩ ተብዬ እዛ ፓስተር ተስፋ ወርቅነህ ናቸው ቸርቻቸው ጠሩኝና እሳቸው ነበሩ ሰርጉ ላይ፣ ያቺ እጁ ያጠግባል አሉኝ እና መዝሙሩ እኮ ዘማሪው አለ እዚሁ ከተማ አለች እኮ፣ እዚሁ እናንተ ሀገር ነው ያለችው።
ስላቸው ከአንተ ስለሰማሁት አንተው መዘመር።
እጁ ያጠግባል።
ብዙ ጊዜ ምንድን ነው ዝማሬዎቹን ስሰማው ውስጤ ከገባ በኋላ በቃ የኔ እንደሆነ ነው የምዘምረው። እኔ የማወጣቸው ዝማሬዎች አሉ እና በቃ ይሄ መዝሙር ህይወቴን ከነካው ያንን express ነው ማደርገው ለብዙዎች ማለት ነው። አብሬ ያንን በዝማሬ ውስጥ ያለውን የክርስቶስ ነገር እገልጻለሁ ማለት ነው። እና ይሄ ጌታ እንግዲህ በዘመናችን ሁሉ ደስ የሚያሰኝ፣ ካለሱ መኖር አይቻልም። እዚህ ምድር ላይ ካለሱ መኖር አይቻልም። በተለይ ነገሮች በተመቻቸበት ቦታ ነው አሁን ያለነው። እኔ አሁን ጥያቄ የለኝም፣ የመብላት፣ የመጠጣት፣ የመኖር ምንም ጥያቄ የለኝም። ግን ሁል ጊዜ አንድ ጥያቄ ሁሌ ከአጠገቤ እንዲጠፋ የማልፈልገው፣ ሁል ጊዜ አብሮኝ እንዲሆን፣ መገኘቱ በህይወቴ ውስጥ ሁል ጊዜ እንዲሆን ይህንን እፈልጋለሁ። ስለዚህ የትም ቦታ ላሉት መልእክት የማስተላልፈው ቤታችሁ ካለ እርሱ አይሁን ነው የምለው። ካለ ጌታ ምንም ነገር ሲባዛ በዜሮ ነው የሚሆንብን እና ሁሉ ነገር ለዚህ ነው ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ይላል። እና ይህ ሁሉ ብዙ መሳካት ውስጥ ነው፣ አሁን ብዙ የተሟላ ነገር ውስጥ ነው ያለሁት፣ ማለት ብዙ ነገር ተሟልቶልኛል። ግን ይህ ሁሉ ተሟልቶ ግን ጌታን ቢጎድል ምንም ጥቅም የለውም። ማንም ሰው ከዚህ በላይ ብዙ ነገር አግኝቶ እየኖረ ነው ያለው። ግን ይሄ አሁን የምትመለከቱት joy ግን በገንዘብ አይመጣም፣ በገንዘብ አይመጣም። ትክክለኛ ደስታ በህይወታችሁ ውስጥ የሚያመጣው ጌታ ብቻ ነው። ስለዚህ የደስታችን ምንጭ የሆነውን ጌታን አንተን ሁል ጊዜ ከኔ ጋር ሁን ቅደመኝ ብለን አብረን ከሱ ጋር ብንጓዝ እግዚአብሔር ዘመናችንን ይባርከዋል። ከዚህ በኋላም እያለመለመን እያከበርነው እንኖራለን።
ስሙ የተባረከ ይሁን። ወደ መዝሙራችን ከመሄዳችን በፊት ያልጠየቅኩ ወይ ልታነሳ የምትፈልገው ነገር አለ?
ያው ብዙዎችን ተነጋግረናል። ከሁሉ በላይ ደግሞ አንተንም ጌታ ይባርክ ይህንንም እድል ሚዲያ ሁል ጊዜ ቅድም አንተ ሚዲያ ብለህ ጠይቃለሁ ስትለኝ ይሄ አገልግሎት ቀላል አገልግሎት አይደለም። ለምን በቤቴ በሚዲያ ነው እኛ ቤት የገባው፣ ቅድም ነግሬሃለሁ። እና ይሄ አገልግሎት በጣም ትልቅ አገልግሎት ነው እና እኔ ትልቅ ቦታ ነው ያለኝ። አሁን ምንድነው ሚዲያ፣ ምንድነው ቴሌቪዥን ጣቢያ የበዛው ምንድነው ብሎ ሰዎች ሲሉ እኔ ኧረ ዝም በሉ ተው ዝም በሉ፣ የሚሰራው ስራ አለ እግዚአብሔር እዛ ውስጥ እና አሁንም ይብዙልን ነው የምለው። እና አንዳንዴ ለሚዲያ ሰዎች ለምን ይሄ ሁሉ ያወጣሉ ሲባል no no no፣ ቢወጣም ግን የሚሰራው መልእክት አለው። አየህ የብስራት ሬዲዮ ምን ያክል ዋጋ የከፈሉ፣ ብስራተ ወንጌል ምን ያክል ዋጋ ከፈሉ። ያ ዋጋ የከፈሉ ሰዎች ናቸው ዛሬ ለእኔ ህይወት፣ ዛሬ እኔ ስሜ እንኳን ይሄ አይደለም፣ ያሬድ የሚባል ሰው አይደለም ብትሰሙት፣ ስሜም አይደለም life ኤም አይደለም፣ ከዘር ማንዘር የሌለ life ነው አሁን እየኖርን ያለ ነው። የእናቴ part ብቻ ማለት ነው። ያቺ ብስራት ሬዲዮ ያደረገችው ታሪክ ነው። ዛሬም ሌሎቹ በሙሉ ዘመዶች አሉ በጅማ ውስጥ። ማንም ሰው የኔ ስም ያለው አይደለም ያለው። ወንድሞች አክስቶችን በሙሉ ስማቸውን ብጠራለ በሙሉ የተለየ life ነው ያሉት። በሙሉ የሚገርም ነው። ከየት ነው የመጣው ነው የምትለኝ እና ከየት ነው የመጣ? ይህ ሁሉ ያደረገው ሚዲያ ነው። እና እኔ በጣም አበረታታለሁ። አንተንም ሁል ጊዜ በፕሮግራሞች ሳይ በጣም እጽናናለሁ። At least የሰማው አንድ ሰው እንኳን ሰምቶ ለካ ህይወቱ ይለወጣል። ስለዚህ እኔ ዛሬ ቅድም መንገድ ላይ የመጣው እነዚህ በሚዲያ የሚያገለግሉትን ሰው ወገኖች ትልቅ ማበረታታት ነው። እውነት ነው። ድካማችንን fault ኣችንን አንስቶ አንዳንድ ጊዜ አንዳንድ ነገሮችን ከማንሳት በዛ ውስጥ ሊሰራ ያለው ግን ትልቅ ነገር አለ እና በጣም ትልቅ ነገር ነው ያለኝ። ስለ ሚዲያ ቅድም እያሰብኩ ስለነበረ ጌታ ኢየሱስ ይባርክ፣ በርታ ላለው በሚያስፈልግ ሁሉ ደግሞ አብረን እንቆማለን።
አሜን። እሺ እንግዲህ ማጠቃለያም የሆነን ዝማሬ ታቀርብልናለህ። ከዛ በኋላ እንጨርሳለን።
እሺ፣ ጌታ የተባረከ ይሁን።
አሜን።
ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ስም የተባረከ ይሁን። ኃይልንም የሚያስታጥቀኝን ቅጥሩንም የሚያዘልለኝን እግሮቼን የሚያበረታ፣ የሚያቆመኝ በከፍታ፣ ኃይልንም የሚያስታጥቀኝን፣ ቅጥሩንም የሚያዘልለኝን፣ እግሮቼን የሚያበረታ፣ የሚያቆመኝ በከፍታ፣ ኃይልንም የሚያስታጥቀኝን፣ ቅጥሩንም የሚያዘልለኝን፣ እግሮቼን የሚያበረታ፣ የሚያቆመኝ በከፍታ፣ ኃይልንም የሚያስታጥቀኝን፣ ቅጥሩንም የሚያዘልለኝን፣ እግሮቼን የሚያበረታ፣ የሚያቆመኝ በከፍታ፣ አምላኬ መታመኛዬ ነው ጌታዬ፣ ንጉሴ መደገፊያዬ ነው አለቴ፣ አምላኬ መታመኛዬ ነው አምላኬ፣ አምላኬ መደገፊያዬ ነው አምባዬ፣ ኃይልንም የሚያስታጥቀኝ፣ ቅጥሩንም የሚያዘልለኝን፣ እግሮቼን የሚያበረታ፣ የሚያቆመኝ በከፍታ። ምን እንልሃለን ማዳንን እያየን? ከምስጋና ሌላ ምስጋና እንሰዋለን። ምን እንልሃለን ማዳንን እያየን? ከክብርም በላይ ክብርን እንሰጠዋለን። ምን እንልሃለን ማዳንን እያየን? ከምስጋና ሌላ ምስጋና እንሰዋለን። ሃሌሉያ! ኦ፣ ለዘላለም ስምህ ይባረክ።
ሃሌሉያ።
ለዘላለም ስምህ ይባረክ።
አሜን።
የውስጤን የልቤን የውድቄው ነበረ፣ ጸሎቴን መልሶልኝ ጠላቴን አሳፈረ፣ ጉልበቴን አጸናልኝ፣ ረዳኝ መድኃኒቴ፣ ድንቁን እዘምራለሁ ያረገውን ረድኤቴ፣ ያረገውን ረድኤቴ፣ ያረገውን ረድኤቴ፣ ያረገውን ረድኤቴ። የውስጤን የልቤን ነግሬው ነበረ፣ ጸሎቴን መልሶልኝ ጠላቴን አሳፈረ፣ ጉልበቴን አጸናልኝ፣ ረዳኝ መድኃኒቴ፣ ድንቁን እዘምራለሁ ያረገውን በሕይወቴ፣ የሰራውን በሕይወቴ። ኦ የረዳኝን አመሰግናለሁ፣ ከምስጋና ሌላ ክብርን እሰጣለሁ። እኔንም ረድቶኛል በእውነት የምትሉ እስኪ ተነሱለት ለእርሱ እልል በሉ፣ እልል በሉ፣ ዘምሩለታ፣ የድል ጌታ የድል ዜማን ተቀኙለታ። ክብር ለእርሱ፣ ሞገስ ለእርሱ፣ ለወደደን ላከበረን ለንጉሱ፣ ለወደደን ላከበረን ለንጉሱ፣ ለወደደን ላከበረን ለንጉሱ፣ ክብር ላንተ፣ ክብር ላንተ ይሁን። አምላክ ሆይ ለዘላለም ስምህ ይባረክ።
አሜን። ሃሌሉያ። አሜን።
ዘምረን አንጨርስም። ክብር ለኢየሱስ ይሁን። እግዚአብሔር አምላክ ይባርካችሁ።
አሜን። በጣም አመሰግናለሁ ያሬድ። ያው የጊዜ ጉዳይ ስለሆነ እንግዲህ መቋጨት ስላለብን ነው እንጂ አልጨረስኩም። እናትንም እንግዲህ ቃለ ምልልስ አደርጋለሁ። ቃል ገብተህልኛል። በጣም የሚገርም ነገር ነው የሰማሁት። እስካሁን ድረስ በቃ ውስጤ በጣም እንትን ነው ያለው እና ብዙ ስለ ጌታችን የሚነገር ብዙ ነገር አለ። ገና ብዙ የምንናገረው ነገር አለ።
አሜን፣ አሜን።
የእግዚአብሔር ስም የተባረከ ይሁን። ገና ብዙ ብዙ የምንናገረው ነገር፣ ተናግረን የማንጨርሰው የእግዚአብሔር ምሕረት፣ በረከት፣ ቸርነት ድንቅ ነው። ጌታ በየት በኩል እንደሚሄድ፣ እንዴት እንደሚሄድ፣ እንዴት እንደሚጠራ፣ ከየት አንስቶ የት እንደሚያስቀምጥ ማን ያውቃል? ስሙ ይባረክ። ሃሌሉያ። እግዚአብሔር ይባርክ ወንድሜ። በጣም አመሰግናለሁ። ለመላው ቤተሰብ ሰላምታ አቅርብልኝ። በሚቀጥለው ጊዜ ደግሞ ከማዘር ጋር እንገናኛለን። በጣም አመሰግናለሁ ያሬድ። መልካም ምሽት።
ጌታ ይባርክ። ጌታ
አሜን፣ አሜን፣ አሜን።
ጌታ ያክብርህ።
ከእግዚአብሔር ጋር አብረን የምንሰራ።